ስሜ ፋናዬ ነጋሳ ይባላል። የመጣሁት ከአምቦ ነው። እኔ እግዚአብሔር ብዙ ድንቅ ነገሮች አድርጎልኛል። ከነሱ መሀል ለ3 ወር ደም ይፈሰኝ ነበረ እና አምቦ ሆስፒታል ሲሄድ ኦፕራሲዮን መሆን አለብሽ ተባልኩ። እኔ ኦፕራሲዮን መቶ አልፈልግም ብዬ ቀጥታ እዚህ መጣው። እዚህ ስመጣ እሁድ ቀን ነበረና የእግዚአብሔር ሰው ነብይ ኤርሚያስ ጸሎት አደረገልኝ። ከዛ በማግስቱ 4 ኪሎ ሰኞ ዕለት ማለት ነው 4 ኪሎ ፒያሳ የማህፀን ስፔሻሊስት ጋር ሄድኩ። አልትራሳውንድ ሁሉም ነገር አነሱኝና ምንን እጣ የለብሽም የሆርሞን መረበሽ ነውና ምንም የለብሽም ተባልኩ። እግዚአብሔርን አመስግኑልኝ። እኔ ከዚህ በፊት መጥቼ ይሄን ነገር መስክሬያለሁ። ከዛ ደግሞ ሁለተኛ በጣም ድንቅ እግዚአብሔር ያደረገልኝ ልጄ ከጅጅጋ ዩኒቨርሲቲ በማዕረግ ይመረቃል። እዛው lecturer አድርጎ ያስቀሩታል። ጅጅጋ ትንሽ ችግር አለ ስለሚባል እሱ ብቻ ነኝ ደግሞ ያለኝ መምጣት አለብህ ብዬ እንደምንም ጎትጉቼ እዚህ አመጣዋለሁ። ሳመጣ ምንም ስራ ሊያገኝ አልቻለም። ለ6 ዓመት ያለ ስራ ተንከራተተ። እዚህ ያስገባል፣ አይ ትገባለህ፣ ይሄ document ይዘማ ትገባለህ ይባላል። ግን ስራ አያገኝም። እዚህ ያስገባል፣ እዚህ ያስገባል፣ ምንም። ከዛ ቢኤች ሆቴል ለ3 ቀን።
ማለት እዚህ ያስገባል ማለት በድርጅቶች ውስጥ፣ አዲስ አበባ ባሉት ድርጅቶች ውስጥ ነው የሚያስገባው።
አዎ፣ በየድርጅቱ ሲያስገባ ትገባለህ ይላሉ። Interview ሁሉም ከጠየቁ በኋላ ደግሞ ስራ የለውም። በቃ ግራ ተጋባን፣ የምናደርገው ነገር አጣን። ከዛ እዚህ ቢኤች ይገባል ለ3 ቀን ማለት ነው። ከዛ ስገባ የእግዚአብሔር ሰው ነቢይ ኤርሚያስ ደብረ ብርሃን እንደተደረገበትና ስራ እንዲያገኝ እንደተደረገበትና አሁን እንደገባ ስልክ ይደወልልሃል፣ ስራውን ታገኛለህ ይላል። መጥተህ ግን ትመሰክራታለህ።
ስራ እንዲያገኝ ሳይሆን ስራ እንዳያገኝ የተሰራ መንፈስ ነው የሚል መልእክት ነው ለልጁ የመጣው ማለት ነው።
ከዛ ግን መጥተህ ትመሰክራለህ ይሉታል። እሺ ብሎ ቤት ይገባል። ቤት እንደገባ አለ ስልክ ይደወልልኛል አለ። ከዚህ ሐሙስ ነው ገባው። ሐሙስ ዕለት ይደወልልኝና ስራ ሰኞ ዕለት እንድትጀምር የሚባል ምስክር ይሰጠኛል አለ። አሁንም ሌላ ስልክ ይደወልና ስራ አሁንም እንድትመጣ ይሉታል። ከዛ አሁን መጥቶ ለመመስከር አስቦ ነበረ። ግን የምሰራበት እሁድም እሰራሉ፣ ትምህርት ሚኒስቴር ነው የምሰራው። መምጣት አልቻለም። ጠብቅኝ እያለ ብዙ ሰዓት ጠበቅኩ፣ ግን ልመጣ አልቻለም። ያን ጊዜ ስራ አጥቶ የተቸገረ ልጅ ዛሬ busy ሆነ። እግዚአብሔርን አመስግኑልኝ። እንዲሁም ደግሞ የእግዚአብሔር ሰው ነቢይ ኤርምያስ እግዚአብሔር እውነት እውነት ለተቸገሩትን ለሁሉም ለሁሉም እግዚአብሔር አሁንም ትዳሩን እሱንም እግዚአብሔር ያክብረው። እንዲሁም እዚህ አስተናጋጆቹም እግዚአብሔር ያክብርልን ነው የምለው። እኔ ቃላትም የለኝም። እግዚአብሔር ይመስገን ነው የምለው።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእሳቸው ልጅ የዛኔ ቤች ኢንተርናሽናል ሆቴል ሆኖ ሲወጣ ነበር አገልጋዮች ያገኙትንና በጣም የሚገርም ነበር ሲለን የነበረው የተመረቅኩት በማዕረግ ነው አለን። ግን እሳቸው 6 ዓመት አሉት። ለእኛ ግን ሲነግረን እሱ ለ7 ዓመት ግን ስራ አላገኘውም አለን። በጣም ገረመን እና ያለው የትምህርት ደረጃውን ሁሉ ነግሮን እንዴት ሊሆን ይችላል ነበር ያልነው። መንፈስ ቅዱስ ግን ገልጦታል። ስራውን እንዳንሰራ ያደረገውን እግዚአብሔር ዛሬ ገልብጦልኛል። በእኔ ላይ የተሰራው መተት ነበር፣ እግዚአብሔር አፍርሷል ብሎ ዛሬ ይደወላል ነበር የተባለው። ልክ ቤቱ ሲገባ ደወል ተደወለ፣ ስራ ተኬደ። ዛሬ ስራ ሆኖ busy ሆኖ ለምስክርነት እንኳን ጊዜ አጣ። እስኪ ይህን ታላቅ ጌታን ባርከው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ይህን ታላቅ ጌታ የረዳሁት እንዳሉም ለ3 ወር ደም ይፈሱት ነበር። ለኦፕራሲዮን ደግሞ ቀጠሮ ነበሩት። ያንን ሁሉ አልፎ መጥተው መስክረዋል። በእርግጥ ዛሬ ደግሞ ሌላም ታምር እግዚአብሔር በቤቶት አድርጓልና ይህን ታላቅ ጌታ፣ ይህን ኃያል ጌታ፣ የረዳሁትን ጌታ ምን ይሉታል?
እኔ ቃላትም የለኝም። ድንቅ እግዚአብሔር ድንቅ ያደርጋል። ድንቅ አደረገልኝ። እግዚአብሔር ይመስገን ነው።
ትልቁ እግዚአብሔር ትልቅ ነገር ያደርጋል። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። እስኪ አሁንም አብዝተን ጌታን ባርከው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።